То человек может создавать человека, человек, который может воевать без страха и без боли. И вот то, о чем я сейчас сказал, может быть страшнее ядерной бомбы.
የሰው ልጅንና ፕላኔታችንን ራሱን ሊቀርጽ የሚችል የቴክኖሎጂ አስደንጋጩ አብዮት። ይህች ምድር ከተፈጠረች ጀምሮ የሰው ልጆች አኗኗር፣ አመለካከት፣ እድገት ከቀን ወደ ቀን እየተሻሻለ ቢመጣም በተቃራኒው ደግሞ ለመልካም የተፈጠረላቸውን አእምሮ ለእኩይ ተግባር የሚያውሉ ዓለማችንን ወደ አስፈሪ ትዕይንቶች እየቀየሯት ነው። በተለይም ደግሞ የዓለም ፈጣሪ የሆነውን ኃያልና ገናና የሁሉ ነገር ባለቤት የሆነውን እግዚአብሔርን ለመገዳደር ቀን ከሌት እየለፉ ነው። የዓለማችን የሳይንስ ተመራማሪዎች የማይነካውን ነክተዋል። Gene editing፣ artificial intelligence መነቃቃት፣ የግል አውታረ መረብ መረጃ ደህንነት፣ የሳይንስና ቴክኖሎጂ ፈጣን እድገት በህብረተሰቡ ላይ አዳዲስ ስጋቶችና እርግጠኛ ያልሆኑ ነገሮችን እያመጣ ነው እና ከዚህ በፊት ታይቶ የማይታወቅ የስነ ምግባር ፈተናዎችና ውድቀቶችን የሰው ልጅ ሊያስከትል ይችላል። ታዲያ የዓለማችን ሊቅና ተመራማሪ የተባሉ ሳይንቲስቶች አሁን አሁን ዓለማችንን ከማትወጣው አዘቅት ውስጥ እየጨመራቸው ነው። አካሄዳቸው ሁሉ ከእግዚአብሔር ጋር ተቃራኒ መሆንና የእሱን ስራ መገዳደር ስለሆነ ዓለም ከነዚህ ሰዎች ድርጊት በኋላ የመኖር ህልውናዋ እንደሚያከትም ብዙዎች ስጋታቸውን እያስቀመጡ ነው። የዛሬ ርዕሳችን የምናደርገው በሳይንቲስቶች ተሰርቶ የተጠናቀቀና አብዛኞችን በድንጋጤ ውስጥ የከተተ ግኝት ነው። በዚህ ጉዳይ ታዲያ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰጡት ጠንከር ያለ አስተያየት፣ ይህም ዓለማችንን ከኒውክለር በላይ የሚያሰጋት ነገር መጥቷል ሲሉ ለሁሉም ማስጠንቀቂያ አዘል መልእክታቸውን አስቀምጠዋል። ይህ አደገኛ ነገር በተለይም ደግሞ ከ2021 በኋላ እናደርገዋለን ብለው ያቀዱትና ለሰው ልጆች የተደገሰው እስከዛሬ ከሰማናቸውና ካየናቸው ሁሉ የከፋና ተስፋ አስቆራጭ ነገር ሊያደርጉ ተዘጋጅተዋል። ነገሩ ምንድን ነው? እንዴትስ ይከወናል? ከነዚህ እኩይ ሳይንቲስቶች እንዴት እናመልጣለን? አብራችሁን ስትሆኑ እነዚህን ሁሉ አብረን እንገልጣለን። ውድ ቤተሰቦቻችን በመላው የዓለም ዳርቻ የምትገኙ እንደምን ቆያችሁን? መርሃ ግብራችንን ጀምረናል። ሀሳብ አስተያየታችሁን እንደተለመደው እየሰጣችሁን አብራችሁን ቆዩ። ከ4 ዓመት በፊት አንድ ዘጋቢ ፊልም በኔትፍሊክስ አማካኝነት ተሰራ። Human Nature የተሰኘ የፊልሙ ጭብጥም ወይም ዋና ሀሳቡ CRISPR ነው። ታዲያ ይህ ዘጋቢ ፊልም በተመረቀበት ጊዜ በርካታ ሳይንቲስቶች ታድመው ነበረ። ሳይንቲስቶቹም CRISPR ስለተሰኘ ነገር በስፋት ሲያብራሩ ነበረ። CRISPR abbreviation ቃሉ ሲሆን ትርጉሙ የሰውን DNA edit ማድረግ ማለት ነው። ታዲያ ይህን ተከትሎ ያለፈው የአውሮፓውያኑ 2021 ዓመት የሕክምናውን ዘርፍ የለወጡ በ artificial intelligence የታገዙ የሳይንቲስቶች ፈጠራ እውን የሆኑበት ነው። ይህም ተጠናክሮ ቀጥሏል። እንደነ ጄፍ ቤዞስ ያሉ ገናናና ስመጥር የፈጠራ ሰዎች፣ እንደነ ጃፓን ያሉ ሀገራት ከእርጅና ጋር ተያይዞ የሚመጣ የሰው ልጅ የጤና እክሎችን ለማጥፋት የሰውነታችንን ጂኖች እንደ አዲስ የሚያነቃቁ ፈጠራዎች ላይ የጀመሩትን ስራ አጠናክረው ቀጥለዋል። በእንስሳት ላይ እየሞከሯቸው ያሉትን እነዚህን ፈጠራዎች እስከ 2030 የሰው ልጅ እንዲጠቀምበት የማድረግ እቅድ እንዳላቸው ተናግረዋል። እርጅናን ለመከላከል እየተሰሩ ካሉ ተስፋ ሰጪ ምርምሮች የተባለለት የ artificial intelligence አንዱ ነው። ይህም ሰውነታችንን ለአጠቃላይ እንቅስቃሴ የሚረዳውን ጅን በማደስ በዘር ከትውልድ ትውልድ የሚተላለፉ በሽታዎችን በማስወገድ ጥንካሬን መገንባት ማስቻል ነው ይላሉ የዘርፉ ምሁሮች። CRISPR የተባለው DNA editing ወይም gene editing ነው ይላሉ። ሀሳቡ መቼ ተጠነሰሰ? መቼስ በማን ተግባራዊ ተደረገ? የሚለውን ወደኋላ ስንመለከት በምድር ላይ የውሃ ጥፋት ተከስቶ በነበረበት ሰዓት የእግዚአብሔር ቁጣ በምድር በወረደ ጊዜ ከኖህና ከቤተሰቦቹ ውጪ በምድር ላይ ያሉ ነገሮች ሁሉ እንዳጠፋ አሁንም የዚች ምድር አዋቂ ነን ባዮች ከ8 ዓመት በፊት በአንዲት biochemist ነኝ ባይ አማካኝነት ይህ CRISPR የተሰኘ ግኝት ተቀሰቀሰ። የመጀመሪያዋ የክሪስፐር ፈጣሪ፣ የክሪስፐር እናት የተባለላት ጄኒፈር ዱዳን ትባላለች። ይህች የሳይንቲስቶች ቤተሰብ እናት የሚል ቅጥል ስም አሰጥቷታል። ለበቂ ምክንያት የተፈጠረች የዓለማችን ድንቅ ሴት ሲሉ ያንቆለጳጵሷታል። እንደ አውሮፓውያኑ አቆጣጠር በ2020 ዶክተር ዱዶና ወይም ደግሞ ጄኒፈር ዶክተር ቻርፔኒየር ለክሪስፐር ግኝት በኬሚስትሪ የኖቤል ሽልማትን አግኝተዋል። ይህች ተመራማሪ ጄኒፈር በባዮሎጂ ላቦራቶሪ ውስጥ አግኝቸዋለሁ ያለችውን ግኝት በጽሁፍ በማድረግ ለህትመት አበቃቸው። የምርምሯ ውጤትም ይሆናል ብላ ከጠበቀችው ውጪ በዓለማችን የሚገኙ ቁልፍ የሳይንስ ተመራማሪዎችን ሳይቀር ምርምሯ ትኩረትን ስቦ ነበረም። ሳይንቲስቶቹም ወደ እሷ እንዲጎርፉ ምርምሯ አስችሏል። የዚች ተመራማሪ የጥናት ውጤት የነበረው የሰው ልጅ የተገነባበትን ጂን በማጥናት ቆርጦ መቀጠል የሚያስችል አካል እንዳለ የሚጠቁም ነው። ይህም በአንድ DNA specific የሆነ ቦታ ላይ አንድን ህመም የሚያስከትል አካልን ቆርጦ ማውጣትና የሚፈልጉትን መጨመር እንችላለን ሲሉ ይመክራሉ። የጄኒፈር ተመራማሪዋን ሀሳብ ተከትለው ታዲያ Human Nature የተሰኘው ዶክመንተሪ ይህንን ሀሳብ ተመርኩዘው በኔትፍሊክስ አማካኝነት ወደ ህዝብ ቀርቧል። ይህ በአደም ቮልት የተሰራ ዶክመንተሪ የሰው ተፈጥሮ የ2019 ፊልም ነው። የሰው ተፈጥሮ ወይም Human Natural በአዳም ቮልት direct የተደረገና ሬጂና ሶቤል የተጻፈው የ2019 አነጋጋሪው ዘጋቢ ፊልም ተባለለት። በዶክመንተሪ ወይም በዘጋቢ ፊልሙ ላይ ከታዩ ክፍሎች ሊሞት የሚያጣጥር ሰውን የሚያድን ወይም ደግሞ ከፍተኛ የህመም ስሜት ስቃይን ለማጥፋት መሞከር ይታያል። ለመጀመሪያ ጊዜ ሙከራውን ያደረጉት ኃይለኛ ተናዳፊ ትንኞችን ጂን በመቀያየር ውስጣቸው የሚገኘውን አደገኛ መርዝ በመቀየር እንዳይኖር በማድረግ ነው። ሌላው ሙከራቸው የሆነው ደግሞ GMO ነው። GMO ን በመጠቀም የተሻለ ምርት ወይም ደግሞ ጣዕማቸው የተለዩና ተወዳጅ የሆኑ ምግቦችን በስፋት በአጭር ጊዜ ማምረት መቻል ነው። ይህም ማለት አንዱን ከአንዱ በማዳቀል አዲስ ምግብ መፍጠር ማለት ነው። በዚህ ጉዳይ ላይም የሀገራችን ተመራማሪ ዶክተር አለማየሁ ዋሴ ምን ያህል የሰው ልጅ አምካኝ እንደሆነ በደንብ በጥናት አረጋግጠውታል። ተመራማሪዎቹ ታዲያ እነዚህን ጥምር ጥናቶች ነው CRISPR ሲሉ ያስቀመጡት። የ GMO ንና የሰው ልጅን ጂን ማደስን፣ የሰው ልጅን ለምግብነት የሚያውልን ነገር ማዳቀል፣ የሰው ልጅን እንደ አዲስ ማደስና የሰው ልጅ ለምግብነት የሚያውለውን ምግቦችን ማዳቀል። CRISPR በዓለም ባሉ ሀገራት ይኑር ወይንስ ይቅር? Ethical ነው ወይስ አይደለም? ህጋዊ ሆኖ ይቀጥል ወይስ ህገወጥ ሆኖ ይታገድ እየተባለ ውዝግብ ያስነሳል። CRISPR ይሰጣል እየተባለ ከሚነገርለት ጥቅም ጀርባ የያዘው የሰው ልጅ አጥፊ የሆነ ጉድን ስለያዘ ነው። በቻይና ፍርድ ቤት በዓለም የመጀመሪያ የሆኑትን በጂን የተደገፉ ህጻናትን መፍጠሩን ያስተዋወቀው የባዮፊዚክስ ሊቅ ሄ ጂያንኩይ በህገወጥ የሕክምና ተግባር በ3 ዓመት እስራት እንዲቀጣ ፈርዶበታል እና እሱን በሚረዱ ሁለት ባልደረቦቹ ላይም አጠር ያለ የቅጣት ውሳኔ ተላልፎበታል። ቅጣቱ የቻይና መንግስት ዓለምን ባስደነገጠ ድርጊት የወንጀል ክስ እንደሚያቀርብና ሌሎችንም ከተመሳሳይ ድርጊት ሊያግዳቸው እንደሚችል ግምቶችን ያስቀመጠ ነው ሲሉ የቻይና ሳይንቲስቶች ተናግረዋል። CRISPR ወይም ደግሞ gene editing እንዲኖርና እንዲተገበር የሚወተውቱ ሰዎች ለሰው ልጅ ይጠቅማል የሚሉትን የማይድን በሽታ የያዛቸው ሰዎች ከተቻለ ሙሉ ለሙሉ እንዲድኑ ለማድረግ፣ ካልተቻለ ደግሞ ህመም እንዳይሰማቸው በማድረግ ሰላማዊ ሞትን እንዲሞቱ ማድረግ ማስቻል ነው። ተጨማሪ ጥቅሙ ይላሉ። ተጨማሪ ጥቅሙ ደግሞ በተፈጥሮ የሰው ልጅ ሲወለድ አካለ ጎዶሎ የሚሆን ወይም የአንድ ህፃን ወላጆች እድሜያቸው ከገፋ በኋላ ተወልደው በተፈጥሯቸው ላይ እንከን የሚያጋጥማቸው ልጆች ጂናቸውን edit በማድረግ የተሳካ ሕክምና እንዲያገኙ ማድረግ። ምክንያቱም አንዳንድ ህፃናት ይዘውት በሚወለዱት እንከን የተነሳ የምድር ቆይታቸው ጥቂት ይሆናል ተብሎ በሚገመት በሽታ እንዳይሞቱ የህፃናት የምድር ቆይታን ማራዘም የሚለውን እንደ መከራከሪያ ነጥብ አድርገው ያነሳሉ። ታዲያ በዶክመንተሪ ፊልሙ ላይም አንድ ልጅ አለ። ልክ እንደሱ የበሽታ ተጠቂ የሆኑ ልጆች በተወለዱ በጥቂት ዓመታት ውስጥ ሲሞቱ፣ እሱ ግን የታመመው ክፍል ጂኑን ቆርጠው አውጥተው በሌላ ተክተው ታማሚው ወደ ፍጹም ጤነኛነት ተመልሶ ወደ 14 ዓመት ገደማ እንዲኖር እንዳደረጉት ምስክርነትን ሲሰጥ ይታያል። ታዲያ ተመራማሪዎቹ እንደሚሉት ከእንከናቸው ጋር የተወለዱ ልጆች ብቻ ሳይሆኑ ገና በእናታቸው ማህፀን ውስጥ ያሉ ጽንሶች ወላጆች በሚፈልጉት የሰውነት ቅርጽና መጠን ወላጆቹ በሚፈልጉት አይነት ልጅ እንዲወለድ ለማድረግ ማስቻል ያስችለናል ብለዋል። ይህም አይኑ፣ አፍንጫው፣ አፉ፣ መላው አካሉ ቤተሰቦቹ በትዕዛዝ ሊያዙ ይችላሉ። ይሄም ይቻለናል ብለዋል። ታዲያ አስገራሚው የውጫዊ አካሉን ብቻ ሳይሆን ውስጣዊ አእምሮውንም እንደ ቤተሰቦቹ አስተሳሰብ፣ ለምሳሌ የዓለማችን የIQ መጠናቸው ከፍተኛ የሆነ በጣም የምጡቅ አእምሮ ባለቤቶች የሆኑ ሰዎች በየትኛውም ዘርፍ ላይ ያሉ ራሳቸውን ደግመው መውለድ እንዲችሉ እናደርጋለን ይላሉ ተመራማሪዎቹ። ሌላው የGMO ምርምር ነው። ይህም እጅግ ዘርፈ ብዙ ጥቅሞች እንዳሉት ያስቀምጣሉ። የእነዚህ ሳይንቲስቶች ደጋፊ የሆኑ ሀገራት፣ ተቋማትና ግለሰቦችም ለእነዚህ ተመራማሪዎች ይከራከራሉ። CRISPR የሰው ልጆችን ይጠቅማል ቢባልም እውነታው ግን ከዚህ የራቀ ነው። CRISPR የሰው ልጅ ሕልውናን ካፈጣጠሩ ከስር መሰረቱ የሚጥስ ስለመሆኑ ለመጀመሪያ ጊዜ በግልጽ ለመናገር የሞከሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው። እንደ አውሮፓውያኑ የዘመን አቆጣጠር በ2018 ስለ gene editing የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሲናገሩ የሰው ልጅ ዘረመል ወይም ጂን ማስተካከል አንድን ሰው መላውን ሕዝብና የስነ ሕዝብ መረጃን በአንድ ጊዜ ለማጥፋት የሚያስችል መሳሪያ በማዘጋጀት ላይ ሳይንቲስቶች በመጠመዳቸው እጅግ እንዳዘኑ ገልጸዋል። ይህንንም ከኒውክለር በላይ አስፈሪው የሰው ልጅ አውዳሚ መሳሪያ ሲሉ ጠርተውታል። በዚህም ግኝት super soldier ወታደሮችን መፍጠር እንደሚያስችልም አክለው ተናግረዋል። እነዚህ ወታደሮች gene edit ተደርጎ ድጋሚ የሚፈጠሩ ልዩ የዓለማችን ፍጡራን ልንላቸው እንችላለን። ያለምንም ፍርሃትና የሰው ልጅ ስሜት መግደል፣ ማውደም፣ ድምጥማጥን ማጥፋትም የሚችሉ ናቸው። እንደነዚህ አይነት ሰዎች በሚፈለገው መልኩ ከእናታቸው ማህፀን ጀምሮ ዲዛይን ማድረግ እንደሚቻልም ተናግረዋል። አንዳንድ ትንቢት ተናጋሪዎች እንዳስቀመጡትም በአውሮፓውያኑ የዘመን ቀመር በተለይም ከ2021 ጀምሮ እንደዚህ አይነት ሰዎች እንደሚፈጠሩና የኤሌክትሮኒክስ chip የተቀበረላቸው ሰዎች እንደሚከሰቱም ተነግሯል። ታዲያ በሩሲያም አንድ ኬሚካል ሰዎችን ወደ ተንቀሳቃሽ ሙትነት የሚቀይር ኬሚካል በ2021 ሊፈበረክ እንደሚችልም ተናግረዋል። ለዚህም ይመስላል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኒውክለር ቦምብ በላይ ዓለምን ሊያጠፉ የሚችሉ ሲሉ እውነታውን ለዓለም የገለጡትና gene editing ለሰው ልጅ ጠቃሚ ነው ብለው እጅግ ከፍተኛ በጀትና በእውቀት የዓለማችን ሳይንቲስቶች ድብቅ ዓላማ ለዓለም ፀሐይ ያስሙቋት። እነዚህ ሳይንቲስቶች የወደፊት እቅዳቸውም እስከ 2030 እንደ አውሮፓውያኑ አቆጣጠር ይህች ምድር በእንግዳ ፍጡር ሊሞሏት ነው። ውስጡ የአውሬ ላዩ ሰው መሰል እያደረጉ በአደገኛ የሰው ዘር ማጥፋት ውስጥ ገብተዋል። ይህ ቴክኖሎጂ ወይም የሳይንስ ውጤት ታዲያ በቅርብ ዓመታት የተጀመረ አይደለም፣ በቀደሙት ሳጥናኤላውያን እንጂ። ከኖህ ዘመን የጥፋት ውሃ አስቀድሞ CRISPR በሰውና በመላእክት ተሞክሮ ነበረ። ይህም በታላቁ መጽሐፍ መጽሐፈ ሄኖክ እንደተጻፈው መላእክትና ሰው ተዳቅለው ልዩ ፍጡር የተባሉ ተወልደዋል። የሰውን ስጋና ደም የሚበሉና የሚጠጡ ፍጡራን ተወልደው ነበረ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 9 ጀምሮ እንድታነቡት እንጋብዛችኋለን። ውድ ቤተሰቦቻችን ለዛሬ እዚህ ላይ አበቃን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቸር ቆዩን።